አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የሰደይቱ መርሃ ግብር ተከታታዮች በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንኳን ለብርሃነ ጥምቀቱ እግዚአብሔር አምላካችን በሰላም አደረሳችሁ አደረሰን። አሜን። በዛሬው ዕለት ጥምቀትን በተመለከተ የሚነሱ የመናፍቃን ጥያቄዎች አሉና ለእሱ መልስ እንሰጣለን። የመጀመሪያው ጥያቄያቸው ወይም የሚያነሱት የምንፍቅና ትምህርት ጥምቀት አንዲት ናት፣ እናንተ ግን ሁልጊዜ በየዓመቱ ጥር 11 ጥምቀት እያላችሁ ሰው እየሰበሰባችሁ ታጠምቃላችሁ፣ ይሄ ትክክል አይደለም የሚል ነው። በሁለተኛ ደረጃ ጥምቀት ለመዳን አያስፈልግም፣ ሰው የሚድነው በእምነት ብቻ ነው ይላሉ። ለእሱም መልስ አለን። በሶስተኛ ደረጃ በጥምቀት ልጅነት አይገኝም፣ ሰው ልጅነትን የሚያገኘው በእምነት ብቻና ብቻ ነው የሚል ሌላ ጥያቄ ያላቸው። በአራተኛ ደረጃ ጥምቀት ኃጢአትን አያስተሰርይም ወይም ኃጢአት በጥምቀት አያስተሰርይም አይሰረይም የሚል እነዚህ ጥያቄዎች አሉ። በአጠር አጠር አድርጌ ነው የምመልሳቸው። እናንተ ግን በተረጋጋ ሆናችሁ የሚጠቀሱ የመጽሐፍ ቅዱስ ክፍሎችን በመመልከት እንዲሁም ከቻላችሁ ማስታወሻ በመያዝ እንድትከታተሉ መልእክቴ ነው። እንግዲህ ውድ ክርስቲያኖች ጥምቀት ማለት ምን ማለት ነው ከሚለው ከትርጉሙ መጀመራችን እጅግ በጣም አስፈላጊ ስለሆነ ከትርጉሙ እንጀምራለን። ጥምቀት ማለት አጥመቀ፣ አጠመቀ፣ ነከረ፣ ዘፈቀ፣ ደፈቀ፣ መላ አካልን ወደ ውሃ ውስጥ አስገባ ከሚለው የግዕዝ ቃል የወጣ ሲሆን ጥምቀት መነከር፣ መደፈቅ፣ መዘፈቅ፣ መላ አካልን ወደ ውሃ ውስጥ ማስገባት የሚል ትርጉም አለው። ይሄ መዝገበ ቃላት ትርጉሙ ነው። ምስጢራዊ ትርጉሙ ደግሞ በተጸለየበት በክርስቶስ ከጎኑ በፈሰሰው ውሃ ተጠምቆ ልጅነት ማግኘት የሚል ትርጉም ይሰጣል። ለተለያዩ የጥምቀት አይነቶች ሲሆን ለበሽታ ሲሆን ለመፈወስ የምንጠመቀው፣ ለበረከት የምንጠመቀው፣ ለንስሐ የምንጠመቀው ነው። እሱን በዝርዝር እመለከተዋለሁ። ይሄን ካልኩኝ ጥምቀት አንዲት ናት፣ ለምን በየዓመቱ ጥምቀት እያላችሁ ታጠምቃላችሁ ለሚለው ጥያቄ እውነት ነው፣ ጥምቀት አንዲት ናት። በዚህ በሃይማኖት መግለጫችን ላይ ወይም ጸሎት ሃይማኖት እያለ በምንጸልየው ጸሎት ላይ ምን ይላል? ወነአምን በአሐቲ ጥምቀት ለስርየተ ኃጢአት፣ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን ይላል። ቅዱስ ጳውሎስም አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት ብሎ አስቀምጧልና ጥምቀት አንዲት ናት፣ ምንም ጥርጥር የለውም። ነገር ግን እኛ በየዓመቱ የምናከብረው የጥምቀት በዓል ከልጅነት ጥምቀት ጋር ቀጥታ የሆነ ግንኙነት አለው ወይ? ማለትም ሕዝቡ ሲጠመቅ የልጅነት ጥምቀት ነው ወይ የሚጠመቀው ከተባለ አይደለም። እዚህ ጋር አራት ያክል የጥምቀት አይነቶች አሉ። አራት ያክል የጥምቀት አይነቶች ስል በውሃ የሚፈጸሙ ማለት ነው። ስለዚህ በውሃ የሚፈጸሙ አራት አይነት ጥምቀቶች እነማን ናቸው ከተባለ የመጀመሪያው አሁን ከያዝነው እንጀምርና ጥር 11 ቀን ታቦታቱ ባሉበት ባህረ ጥምቀቱ ተባርኮ ቅዳሴ ተቀድሶበታል፣ ማህሌት ተቆሞበታል። በዚያ ምዕመናን ተሰብስበን የምንረጨው እሱ ምን ይባላል? የበረከት ጥምቀት ይባላል። በረከት ለማግኘት ነው። ኢየሱስ ክርስቶስ እንዲህ ተጠምቆ ነበር ብለን ያንን ለማስታወስ ጸሎት ተጸልዮበት ስንጠመቅ ወይም ስንረጭ በረከት እናገኛለን። ሌላ ለምሳሌ ካህናት በምዕመናን ቤት እየሄዱ ጸሎት ጸልየው ውሃ አምጡ ብለው ጸሎት ካደረጉ በኋላ ቤቱን ይረጫሉ፣ እነሱንም ይረጯቸዋል። በዚህ በረከት ነው የሚገኘው እና አንደኛው የበረከት ጥምቀት። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየዓመቱ ምዕመናንን ሰብስባ የምታጠምቀው ጥምቀት የበረከት እንጂ የልጅነት አይደለም ነው። በሁለተኛ ደረጃ የፈውስ ጥምቀት አለ። የፈውስ ጥምቀት ማለት ሰዎች ሲታመሙ የሚጠመቁት ለምን? ለመፈወስ። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለያዩ ቅዱሳን ስም እንዲሁም በራሱ በእግዚአብሔር ስም በተለያዩ አድባራት፣ ገዳማት፣ አጥቢያ አብያተ ክርስቲያናት የሚባረኩ የሚፈልቁ ጸበሎች አሉ። እነሱ ራሱን የቻለ ስርዓት አላቸው። በዛ ጸበል የታመመ ሰው መጥቶ ተጠምቆ ጠጥቶ ከያዘው በሽታ ይፈወሳል። ይሄ ማየት ይቻላል። ብዙ አድባራት ላይ ዛሬም ድረስ እየተፈጸመ ያለ በጣም የሚገራርሙ ታምራት፣ ድንቃድንቅ ነገሮች የሚፈጸሙበት ነው። ይሄ መጽሐፍ ቅዱሳዊ እኛ የፈጠርነው አይደለም። መጽሐፍ ቅዱስ ላይ የት ይገኛል የሚል ጥያቄ ከተነሳ የተወሰኑ ሀሳቦችን ማሳየት ይችላል። ለምሳሌ የዮሐንስ ወንጌል ምዕራፍ 5 ቁጥር 2 ላይ በቤተ ሳይዳ የነበረች መጠመቂያ አለች ይለናል። ቤተ ሳይዳ በዕብራይስጥ ቤተ ሳይዳ የምትባል የመጠመቂያ ቦታ ነበረች። እንዲያውም አምስት እርከኖች ነበሯት። በአምስቱ እርከኖች ዙሪያ ደግሞ አምስት አይነት በሽተኞች ነበሩ እና ቅዳሜ ቅዳሜ የእግዚአብሔር መልአክ ከሰማይ ሲወርድ ውሃውን ሲያናውጠው ቶሎ ብሎ ቀድሞ የገባ አንድ ሰው ብቻ ይፈወሳል። ይሄ ብሉይ ኪዳን ሕግ ስለሆነ ነው። ብሉይ ኪዳን ፍጹም ድነት ስላልተደረገበት እንዲሁ ደግሞ ምዕመናን ደግሞ ተስፋ እንዳይቆርጡ አንዳንድ ሲፈወስ ነበረ እና በዛም 38 ዓመት ታሞ የነበረውን መጻጉዕ የሚባለውን ሰውዬ እናገኘዋለን። ለዚያ ነው ሰው የለኝም ሲል እንሰማዋለን። ለምን ወደ ውሃው ወደ ጥምቀቱ የሚወስደኝ የእግዚአብሔር መልአክ ሲመጣ ብሎ ተናግሯል። ኢየሱስ ፈውሶታል። እና ይሄ የምን ጥምቀት ነው? የፈውስ ጥምቀት ነው። በተመሳሳይ የዮሐንስ ወንጌል ምዕራፍ 9 ቁጥር 7 ላይም ስንመለከት የሰሊሆምን መጠመቂያ እናገኛታለን። የሰሊሆም መጠመቂያ ይሄ ደግሞ ጌታችን ኢየሱስ ክርስቶስ ከእናቱ ማኅፀን ጀምሮ ዓይነ ስውር የነበረውን ሰው አየውና ደቀ መዛሙርቱም አብረው ስለነበረ ይህ ሰው ዓይነ ስውር ሆኖ የተፈጠረ በማን ኃጢአት ነው የተወለደው፣ በራሱ ወይስ በዘመዶቹ የሚል ጥያቄ አቅርበው እንደነበረ ይናገራል። በኋላ ግን ኢየሱስ ክርስቶስ እሱም አልበደለም፣ ዘመዶቹም አልበደሉም፣ የእግዚአብሔር ስራ እንዲገለጥ ነው ብሎ በዓለም ሳለሁ እኔ ብርሃን ነኝ አለና ምራቁን እንትፍ አለ። ከዛም ጭቃ አደረገው። ገብረ ጽንፉረ በምራቁ ይላል። ጭቃ ካደረገ በኋላ ዓይኑን ቀብቶ ሁር ተሐጸብ በምጥማቃተ ሰሊሆም አለ። ሂድና በሰሊሆም መጠመቂያ ተጠመቅ ነው ያለው። በሰሊሆም መጠመቂያ። ስለዚህ የሰሊሆም መጠመቂያ ነበር ማለት ነው ለፈውስ። ከዛ ተጠመቀ፣ ዓይኑ በራለት፣ እያየ የተመለሰ ነው የሚለው። በብሉይ ኪዳንም ስንመለከት ንዕማን የተባለ ለምጻም ሶርያዊ ሰው በዮርዳኖስ ብቅ ጥልቅ ብቅ ጥልቅ ብሎ ተጠምቆ ከለምጹ ድኗል። ይህም በእኛም ዘመን በተለያዩ አድባራት፣ አጥቢያ ቤተክርስቲያናትና ገዳማት በቅዱሳን ስም በራሱ በእግዚአብሔር ስም በፈለቁ ጸበሎች በሽተኞች እየተጠመቁ የሚፈወሱበት አጋጣሚ አለ። ይሄ የምን ጥምቀት ይባላል? የፈውስ ጥምቀት። ሶስተኛ የንስሐ ጥምቀት አለ። የንስሐ ጥምቀት ማለት ሰዎች በጣም ከባባድ ኃጢአት ከሰሩ ወይም ደግሞ ሃይማኖታቸውን ክደው ቆይተው እንደገና ወደ ኦርቶዶክስ ቢመለሱ የሚጠመቁት ጥምቀት የቄደር ጥምቀት እየተባለ የሚጠራው እሱ ነው። ይህም በመጽሐፍ ተቀምጧል። ለምሳሌ ቅዱስ ዮሐንስ ያጠምቀው የነበረ ጥምቀት የንስሐ ጥምቀት ነው። በማቴዎስ ወንጌል ምዕራፍ 3 ስትመለከቱት እኔ ለንስሐ በሚሆን ጥምቀት አጠምቃችኋለሁ፣ ከኔ የሚመጣው ግን ከኔ ይበረታል፣ እሱ በውሃና በመንፈስ በውሃና በእሳት ያጠምቃችኋል ይላል። በውሃ ሲል ያው ውሃ የታወቀ ነው። በውሃ መጠመቅ። በእሳት የሚለው ግን እምቢ ካላችሁ አናምንም ካላችሁ በገሃነም እሳት ትጠመቃላችሁ፣ ገሃነም ትገባላችሁ እያለ ነበር እና ዮሐንስ ያጠመቀው የነበረ። ዛሬም በቤተክርስቲያናችን ይህ ስርዓት ይፈጸማል። ሰዎች ከሃይማኖታቸው ወጥተው ቆይተው ሲመለሱ እና እጅግ በጣም ከባባድ የተባለ ኃጢአት ሲሰራ ይጠመቃል። ራሱን የቻለ ስርዓት አለው። ይሄ መጽሐፈ ቄደር በስፋት ያዝዝለታል ማለት ነው። አራተኛው እና መናፍቃን የሚያነሱት ጥያቄ የልጅነት ጥምቀት ነው። የልጅነት ጥምቀት ማለት ልጅነት ለማግኘት የምንጠመቀው ከአብ ከወልድ ከመንፈስ ቅዱስ ለመወለድ የእግዚአብሔር ልጅ ለመባል የምንጠመቀው ጥምቀት ነው። ይህንን ጥምቀት መድኃኒታችን ኢየሱስ ክርስቶስ በሶስት መንገድ ሰርቶልናል። አንደኛ በተግባር ራሱ ፈጽሞ የት፣ እንዴት፣ በማን መጠመቅ እንዳለብን አሳይቶናል። የማቴዎስ ወንጌል ምዕራፍ 3 ቁጥር 13 ላይ ስትመለከቱት አሜሃ መጽአ እግዚእ ኢየሱስ እምገሊላ ውስተ ዮርዳኖስ ከመ ይጠመቅ እምኀበ ዮሐንስ። ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ ይላል። በዚህ ሰዓት ነበር ቅዱስ ዮሐንስ እንዴት አንተ ወደ እኔ ትመጣለህ? እኔ ወደ አንተ መምጣት ነበረብኝ። እንዴት እኔ ፍጡር ደካማ ስሆን አንተን አጠምቃለሁ? አንተ እኔን ማጥመቅ ይገባል እያለ እምቢ ብሎት ነበር።
ህድግ ምረሳ ወይደልወነ ከመ ንፈጽም ኩሎ ጽድቀ፣ አንድ ጊዜ ስተው ጽድቅን ሁሉ ልንፈጽም ይገባናል አለው። እና ቅዱስ ዮሐንስን ይህንን ካለው በኋላ መድኃኒታችን ኢየሱስ ክርስቶስን አጠመቀው ይለናል። ወንጌሉን ስታነቡት ግልጽ ነው። እዚህ ጋር ልብ በሉ። አምላክ ፈጣሪ ኢየሱስ ክርስቶስ ዮሐንስን መጥተህ አጥምቀኝ ማለት ይችል ነበረ። ግን ሂዶ የተጠመቀበት ምስጢሩ እናንተ ወደ ቤተ ክርስቲያን ሂዳችሁ ተጠመቁ ለማለት ነው። የተጠመቀው ደግሞ በካህን ነው። መጠመቅ ያለባቸው ካህናት ናቸው ማጥመቅ የሚችሉ። ከዛ ውጭ ያሉት ማጥመቅ አይችሉም። ኢየሱስ ክርስቶስ መጠመቅ ሌሎች ማጥመቅ ቢችሉ ኖሮ በእናቱ በእናታችን በቅድስት ድንግል ማርያም ይጠመቅ ነበር። ግን በካህኑ በቅዱስ ዮሐንስ አደረገ። ስለዚህ የት፣ እንዴት፣ በማን መጠመቅ እንዳለብን በግልጽ በስራ በተግባር አሳይቶናል። በሁለተኛ ደረጃ በትምህርት ነው ያሳየን። የዮሐንስ ወንጌል ምዕራፍ 3 ኒቆዲሞስ ለተባለ ለአይሁድ አለቃ ሲያስተምረው እንመለከታለን። እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት አይገባም እያለው፣ ከዛ ከውሃና ከመንፈስ መወለድ እንዴት ነው? ሰው ካረጀ ካፈጀ በኋላ ወደ እናቱ ማኅፀን ገብቶ መወለድ ይችላል እያለ ኒቆዲሞስ ጠይቆ ነበር። አይ የለም የለም፣ እንደሱ አይደለም፣ ከውሃና ከመንፈስ ነው የምትወለዱ። ከውሃና ከመንፈስ ስትወለዱ ደግሞ እንደ ነፋስ ነው። ነፋስ ከየት እንደመጣ ወዴት እንደሚሄድ አታውቅም። ቃሉን ትሰማለህ፣ ድምፁን ትሰማለህ፣ ይቅርታ ብሎ ነግሮታል። እና በትምህርት እዚህ ጋር አስተምሯል። በትእዛዝ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ እንዲህ ይላል፣ ሁሩ ወመሃሩ ኩሎ አሕዛበ ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ። 11ዱን ደቀ መዛሙርቱን ወደ ዓለም ሁሉ ሂዱ፣ አሕዛብን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ይላል። ደቀ መዛሙርት ማለት ተከታዮች፣ የክርስቶስ ተከታዮች እንዲያደርጉ ማለት ነው ያዘዛቸው። በማርቆስ ወንጌል ምዕራፍ 16 ቁጥር 15 ላይ ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ስበኩ፣ ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል ብሎ በትእዛዝ አዘዘ። ልብ በሉ። በትምህርት፣ በተግባር፣ በትእዛዝ የልጅነት ጥምቀትን መድኃኒታችን ኢየሱስ ክርስቶስ መሰረተልን ማለት ነው። ከዚህም በኋላ ሐዋርያት በታዘዙት መሰረት በተማሩት መሰረት እየዞሩ እያሳመኑ ሲያጠምቁ እንመለከታለን። ስለዚህ የልጅነት ጥምቀት ይሄ ነው። የልጅነት ጥምቀት አንድ ጊዜ የሚፈጸም የማይደገም ምስጢር ነው። ለዛ ነው ወነአምን በአሐቲ ጥምቀት፣ በአንዲት ጥምቀት እናምናለን ብለው ሰለስቱ ምዕት የተናገሩት ወይም ደግሞ ቅዱስ ጳውሎስ የነገረን አንዲት ጥምቀት የሚላት መጽሐፍ ቅዱስ ይችን ነው፣ የልጅነት ጥምቀት ነው እንጂ ሌሎችን የበረከትን ጥምቀት፣ የፈውስን ጥምቀት፣ የንስሐን ጥምቀት አይደለም። እሱን በደንብ መረዳት ይኖርብናል። ታዲያ ይህ የልጅነት ጥምቀት ለምን ያስፈልጋል? ወይም ደግሞ ሰዎቹ ለመዳን ጥምቀት አያስፈልግም የሚሉ አሉና መሰረታዊ ስህተታቸውን ላሳያቸው። መሰረታዊ ስህተታቸው መጽሐፍ ቅዱስ ላይ ያድናል እያለ እነሱ አያድንም ማለታቸው። በነገራችን ላይ እምነት መሰረት ነው፣ ምንም ጥርጥር የለም። እምነት የሁሉም ነገር መሰረት መጀመሪያ ነው። ስለዚህ ያመነ ሰው መጠመቅ አለበት። ለምን? ለመዳን። የማርቆስ ወንጌል ላይ ያመነ ካለ በኋላ የተጠመቀም ይድናል አለ። መጀመሪያ ያመነ፣ ከዛ ቀጥሎ የተጠመቀ ምን ይላል? ይድናል። ያላመነ ግን ይፈረድበታል የሚለው ቃል ምንድን ነው? ያላመነ ግን ሲል ሰው ሳያምን ስለማይጠመቅ፣ ከመጠመቅ ማመን ስለሚቀድም፣ ስለዚህ ያላመነ ግን ይፈረድበታል የሚለውን ሀሳብ ይዘው እምነት ብቻ ነው የሚሉ ሰዎች መሰረታዊ ስህተት አለባቸው። በሁለተኛ ደረጃ አንደኛ ጴጥሮስ ምዕራፍ 3 ቁጥር 20 ላይ ስትመለከቱ የተቀመጠ ግልጽ የሆነ ሀሳብ አለ። እንደው እሱን ቃል አንብቤላችሁ ልለፍ። እዚህ ነው።
ጨረሱ?
ትንሽ ትንሽ ጠብቀኝ። ቸኩላለህ?
አይ ችግር የለም።
እሺ። ምዕራፍ 20 ላይ እንዲህ ይላል። ጥቂቶች ማለትም ስምንት ነፍስ በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስት አለ በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም። ይህም ውሃ ይላል። እዚህ ጋር ነው በደንብ እንድትሰሙኝ የምፈልገው። ይህም ውሃ ደግሞ ማለት ጥምቀት፣ ውሃ የተባለው ማለት ጥምቀት ምሳሌው ሆኖ አሁን ያድነናል። ጥምቀት ምሳሌ ሆኖ ምንን ያድነናል? አሁን ያድነናል። ምሳሌው ሆኖ ሲል ለማየ አይህ ወይም ሰዎች ለጠፉበት ውሃ ምሳሌ ነው ይሄ ጥምቀት። እና አሁን ምን ይላል? ያድነናል። ይሄ ግልጽ የሆነ ነው። በምን መልኩ ነው ደግሞ የሚያድነን ብለን እንዳንጠራጠር ወይም ግልጽ አልሆነልንም እንዳንል የሰውነትን እድፍ ማስወገድ አይደለም። ያድነናል ሲባል ታጥበን እድፍ ማስወገድ አይደለም፣ የስጋን እድፍ ለእግዚአብሔር የበጎ ሕሊና ልመና ነው እንጂ። በልመና ማለት ጸሎት ተጸልዮ ነው። ጥምቀት ዝም ብሎ ውሃ አንስቶ መድፋት አይደለም፣ የበጎ ልመና ነው እንጂ ብሎ አስቀምጦታል። ስለዚህ ሰዎች ጥምቀት አያድንም ሲሉ የሚጣሉት ከቅዱስ ጴጥሮስ ጋር፣ የሚጣሉት ከኢየሱስ ክርስቶስ ጋር። ቅዱስ ጴጥሮስ እኮ ነው ራሱ ጥምቀት ያድነናል ያለው፣ አሁን ያድነናል የሚለው። እና ሰዎች አያድነንም ካሉ መጽሐፍ ቅዱስ ደግሞ እንቀበላለን ካሉ እንዴት ነው? ይሄ ፈጽሞ ስህተት ነው እና ጥምቀት ለመዳን ያስፈልጋል ማለት ነው። በሁለተኛ ደረጃ ለመወለድ፣ ለልጅነት ከአብ ከወልድ ከመንፈስ ቅዱስ ለመወለድ ጥምቀት ያስፈልጋል። ይህንንስ ማን አለ? ኢየሱስ ክርስቶስ። የት? የዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ እንዲህ ይላል፣ ሰው እውነት እውነት እልሃለሁ ይልና ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም ነው የሚለው። ይሄ እግዚአብሔር ቃል ነው። ሰማይና ምድር ያልፋል ቃሌ ግን አያልፍም ያለ ጌታ ቃሉ አይሻርም። ይህንን የሰዎች ድርሻ መቀበል ነው። ስለዚህ ምን አለ? ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ግልጽ ትምህርት ነው። ምንም አይነት ጥያቄ የሌለው። ስለዚህ ለልጅነት ያስፈልጋል ማለት ነው። በሶስተኛ ደረጃ ጥምቀት ለስርየተ ኃጢአት ያስፈልጋል። ማስረጃ ከተባለ የሐዋርያት ሥራ ምዕራፍ 2 ቁጥር 37 ላይ ቅዱስ ጴጥሮስ በበዓለ 50 ህዝቡን በጣም አስተማረውና ህዝቡ ልቡ ተነካ። ልባቸው ሲነካ ወንድሞቻችን እንድን ዘንድ ምን እናድርግ አሏቸው። ከዛ ቅዱስ ጴጥሮስ ምን አላቸው? ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ። የሚጠመቁት ለምንድን ነው? ኃጢአታቸው እንዲሰረይላቸው። ይህ ግልጽ የሆነ ትምህርት ነው። ኃጢአታችሁ ይሰረይላችሁ ዘንድ እያንዳንዳችሁ በምን ተጠመቁ? በኢየሱስ ክርስቶስ ስም ተጠመቁ ነው ያለው። የእግዚአብሔር ቃል ቅዱስ ጴጥሮስ የተናገረው ሐዋርያው ሉቃስ የጻፈልን ከ72ቱ አርድእት አንዱ ማለት ነው። ይህንን መገንዘብ አለብን። ይሄ ብቻ አይደለም። የሐዋርያት ሥራ ምዕራፍ 22 ቁጥር 16 ላይ ቅዱስ ጳውሎስ አምኖ ሲጠመቅ ምን አይነት እንደነበረ ስለ ራሱ ሕይወት ሲናገር እንዲህ ብሎታል። አሁንስ ለምን ትዘገያለህ? ተነስተህ ስሙን እየጠራህ ተጠመቅ፣ ከኃጢአትህም ታጠብ። ሐናንያ ነው እንደዚህ ያለው። አሁንስ ለምን ትዘገያለህ? ተነስተህ ስሙን እየጠራህ ተጠመቅ፣ ከኃጢአትህ ታጠብ። ሲጠመቅ ከኃጢአቱ ይታጠባል እንጂ ባመነ ቅጽበት አይደለም ከኃጢአቱ የሚታጠበው። ይህንን ወስደው ነው እንግዲህ ሊቃውንት አባቶቻችንም በጸሎተ ሃይማኖት መጨረሻ ላይ እንደምናነበው ወነአምን በአሐቲ ጥምቀት ለስርየተ ኃጢአት፣ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን ይላል። ኃጢአት ምን በሚልባት? በሚሰረይባት። ይሄ መጽሐፍ ቅዱስ ቃል ነው። ይሄን አልቀበልም ማለት መጽሐፍ ቅዱስን አልቀበልም፣ ቅዱስ ጴጥሮስን አልቀበልም፣ እኔ ብቻ የሀሳቤን እሄዳለሁ ማለት ነው። አያስሄድም። ትክክል አይደለም። ሌላው ጥምቀት ከክርስቶስ ከሞቱ ጋር የምንተባበርበት ነው። ይህንንም ሮሜ 6:3 ላይ ተመልከቱት። አምስተኛ ደግሞ ጥምቀት ክርስቶስን የምንለብስበት ነው። ገላትያ 3:27 ላይ ተመልከቱት። ከጊዜ አንጻር አጠር አድርጌ ለማቅረብ ስለተገደድኩ ነው። እንደምታውቁት ብዙዎቻችን እስከ መጨረሻ ድረስ በትዕግስት መከታተል አንችልም እና ይህን ካልኩ ይበቃኛል። በመካከላችን ተገኝቶ ያስተማረን የመከረን እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
እሱ የማርያም ነው ይሉኛል፣ ማን ነገራቸው አውቀውኛል።